ለመጀመሪያ ጊዜ ችግር ይዞብኝ የመጣው እሪ በይ አገሬ የሚለው የትርጉም መጽሐፌ ነው። ይህ መጽሐፍ በይዘቱ ብዙ ችግር አልተፈጠረበትም። እርግጥ ነው ጥቂት ድክመቶች ነበሩበት። ጥቂቶቹም በቀላሉ ማቃናቸው ነበሩ። መዘዝ ያመጣብኝ ግን የመጽሐፉ ርዕስ ነው። እሪ በይ አገሬን አልወደዱትም። ተጠራሁ፣ ሄድኩ፣ ገባሁ። ኃላፊው ከመቀመጫው ተነስቶ ለምንድን ነው ይህን ስም ያወጣህለት ብሎ ጠየቀኝ። የእንግሊዝኛውን Cry My Beloved Country የሚለውን አለን ፔተን የጻፈውን የተረጎምኩት አልኩ። እንዴት እሪ በይ አገሬ ትላለህ? እሪን ምን አመጣው? በአብዮቱ ጊዜ ምን እሪ የሚያስብል ነገር አለ? አይቻልም፣ አይፈቀድልም ተባልኩ። እኔ ደግሞ ጓጉቻለሁ። አንባቢ እጅ እንዲገባ ናፍቄያለሁ። ከዚህ በኋላ ነው መጽሐፉ ላይ በእነሱ ሐሳብ አመንጭነት የደቡብ አፍሪካ ድምፅ የሚል ከስራ አክዬ ያሳተምኩት። እሪታው የኢትዮጵያ አይደለም፣ የአበሻ ሰቆቃ አይደለም ለማለት። የሳንሱር አለቃውን ባደረግኩት መጠነኛ ማሻሻያ ደስታ አደረበት። ሽፋኑ ላይ የደቡብ አፍሪካ ካርታ እንዲኖረውና የደቡብ አፍሪካ ድምፅ የሚለው ጽሑፍ ጎላ ብሎ እንዲታተም አዘዘ። ትዕዛዙም ተግባራዊ ሆነ። ይሄ በእኔ ላይ የደረሰ ነው። አርታኢ ሆኜ በሠራሁባቸው ማተሚያ ድርጅቶችም የታዘብኳቸውና ልረሳቸው የማልችላቸው ትዝታዎች አሉኝ። የበዓሉ ግርማ ልብ ወለድ የሆነው ከአድማስ ባሻገርን ብጠቅስ ይህ መጽሐፍ በራሱ አሳታሚነት ከ1961 ዓ.ም. ጀምሮ ብዙውን ጊዜ ለንባብ የበቃ ነበር። የኢትዮጵያ መጽሐፍት አሳታሚ ድርጅትም ከደራሲው ጋር ውል ተፈራርሞ 3 ጊዜ ደጋግሞ አሳትሞታል። ይህንን መጽሐፍ ደግመን ለማሳተም ደግሞ ምንም እንኳ በዘውዱ ሥርዓት የተጻፈና ሲታተም የቆየ ቢሆንም ልክ እንደ አዲስ ለሳንሱር ክፍል ማስገምገም ነበረብን። እናም ገጽ 104 ላይ እንደ ረመጥ የሚፋጁ ከንፈሮቹን ከከንፈሮቿ ላይ ሳያነሳ፣ የጋለውን ሰውነቱን ከሰውነቷ ሳያርቅ፣ እቅፉን ሳያላላ፣ በመካከላቸው የተፈጠረውን የምትሃት ኃይል ሳይቀንስ የትንፋሿን ሽቶ እየጠጣ ከሰላም ሰገነት ላይ አብሯት ወደቀ። ቆይ እንጂ ቀሚሴን ላውልቅ አለችው ከንፈሯን ከከንፈሩ በግድ አላቃ የሚል ይገኝበታል። ከ1974 ዓ.ም. ጀምሮ ባለው ህትመት ላይ ግን ከላይ ያለው አረፍተ ነገር ተቆርጦ ወጥቷል። እስከ ዛሬ ድረስ የዚህችን አረፍተ ነገር መውጣት በሚመለከት ማንም ሲናገር አላጋጠመኝም። እኔም ገና ዛሬ ማውጣቴ ነው። የሚገርመው ደግሞ ሳንሱር አድራጊው ሰው የፖርኖግራፊ ፊልም በማየት የሚታወቅ ነበረ። ያውም ቢሮውን ዘግቶ። ቀሚሴን ላውልቅ የምትለው አገላለጽ ምን እንደፈጠረበት አይታወቅም። ያቺን ቀሚስ አስወጣናትና መጽሐፏ እንድትታተም ፈቃድ ሰጠ። በዓሉ ግርማ እንዲህ ይላል። ሴክስ የሚያሳፍር ነገር አይደለም። በወንድና በሴት መካከል የሚዜም ሙዚቃ ነው እላለሁ። ለእኔ ሴክስ በጨለማ የሚፈጸም አይደለም። ይህን ስል በመንገድ ላይ ይፈጸም ሳይሆን በፈጠራ መልክ ይታይ ነው። ስለዚህ በግልጽ ይታይ የሚል ዝንባሌ አለኝ። ወጣቱ ትውልድም ስለ ሴክስ በደንብ ገብቶት ካደገ ራሱን ሊጠብቅ ይችላል። በድብቅ የሚነገር ሁሉ ጉዳት ያመጣል፣ ያለ ጊዜ ማርገዝና ማስወረድ የመሳሰሉትን። ስለዚህ ስለ ሴክስ ያለውን በዚያው ስሙ ነው የማስቀምጠው። ሌላው የቀለም ጠብታ የተሰኘው መጽሐፌ ነው። ይህንንም ያዘብኝ። ከ40,000 ብር በላይ ነበር ያወጣሁበት። ለምንድን ነው የተያዘብህ ብትሉ በመጽሐፌ ልባስ ምክንያት። ይዘቱ ብቻ አይደለም፣ ልባሱም ይገመገማል። ልባሷ ላይ የመቀስ ምስል አለችበት፣ ተዘቅዝቃ ያለች የሆነ ነገር ውስጥ የገባች። ያለ ምክንያት ይችን መቀስ አላስገባትም፣ ማስገባቱ ሳያንስ መዘቅዘቁ አማረ ያለ ምክንያት ይችን አልከተታትም፣ ሳንሱር ይውደም ማለቱ እኮ ነው አለ ያን ያየው የሳንሱር አለቃ። እኔ በበኩሌ ስለት ያለው ነገር ወደ ላይ ሳይሆን ወደ ታች እንደሚደረግ ስለማውቅ እንጂ ሳንሱር አድራጊዎቹ በተረዱት መንገድ የሚተረጎም ሥራ አልሠራሁም። ፊት ለፊት እንደ እርሳስ ያለ ነገርና ወረድ ብሎ ደግሞ የመንጎል ስዕል አለ። ይህንን አይተው ደግሞ ምሁሩ ከወታደሩ ይበልጣል ማለቱ ነው ብለው ስዕሉን ተረጎሙት። እናም ተያዘብኝ። ወደ ሕዝብ እንዳይሰራጭ ተብሎ ለማተሚያ ቤቱ ተነገረ። የማተሚያ ቤቱ ሥራ አስኪያጅም ስልክ ደውሎ ጠራኝ። የተባለውን ሁሉ የነገረኝ እሱ ነው። ምን ማድረግ አለብን አለ። እኔ ምን አውቃለሁ፣ አንተ የምታደርገውን አድርግ እንጂ አልኩት። መኪና ይዘሃል አለኝ። አዎ አልኩት። 300 መጽሐፍቶችን ልስጥህና display አድርግ፣ አከፋፈል አሁኑኑ። ሲጠይቀኝ ከአንተ ትእዛዝ በፊት ቀደም ብለን አስረክበናል እለዋለሁ አለ። ያለኝን አደረግኩ። እለዋለሁ ያለውን አለ። የሳንሱሩ ሰውዬ ግን በዚያ አላበቃም፣ አልለቀቀኝም። እንግዲያውስ በየትኛውም የመንግሥት ጋዜጣ ላይ መጽሐፉን በሚመለከት ምንም አይነት አስተያየት እንዳይወጣበት አለ። አስተገበረው። በአርታኢነት ከሠራኋቸው ሥራዎች መካከል የባሻ ቅጣው ትዝታ ፈጽሞ የማልረሳው ነው። ባሻ ቅጣው የሚለው የሳህለ ሥላሴ ብርሃነ ማርያም መጽሐፍ በእኛም በደራሲውም በሌሎችም አካላት ላይ ብዙ መጉላላት አድርሷል። ይህ ታሪካዊ ልቦለድ ነው። ለአሳታሚ ድርጅቱ ይህን መጽሐፍ ለንባብ ማብቃት ማለት ኢትዮጵያዊነትን ማጠናከር ነው። ሌላ ዓላማ አልነበረንም። ሳንሱር ተደረገ።
ሳንሱር በተደረገው መሠረት መታተም አለመታተሙን ለማረጋገጥ ከኦሪጂናሉ ጋር ተመሳክሮ ቀረበ። በትዕዛዛቸው መሠረት ነው የሠራነው። ቢሆንም ተያዘብን። በምንም አይነት ይህ መጽሐፍ ከዚህ እንዳይወጣ ተብሎ ተከለከለ። 2 ዓመት ተኩል ፈጀ ይህን መጽሐፍ ለማስለቀቅ። ሳንሱር በተደረገው መሠረት መታተም አለመታተሙን ለማረጋገጥ ከኦሪጂናሉ ጋር ተመሳክሮ ቀረበ። በትዕዛዛቸው መሠረት ነው የሠራነው። ቢሆንም ተያዘብን። በምንም አይነት ይህ መጽሐፍ ከዚህ እንዳይወጣ ተብሎ ተከለከለ። 2 ዓመት ተኩል ፈጀ ይህን መጽሐፍ ለማስለቀቅ። አንድ ምሽት ሦስት ሰዎች ማታ 5 ሰዓት ላይ 150 መጽሐፍ ተሸክመው ወደ መርካቶ ሲሄዱ አብዮት ጥበቃዎች ይዟቸዋል። ምንድን ነው የያዛችሁት ብለው አጥብቆ ጠየቋቸው። ሰርቃችሁ ነው? አይደለም። እና ተልከን ነው፣ ሴንትራል ማተሚያ ቤት ልኮን ነው አሉ። አብዮት ጠባቂዎቹ ይዘው እየነዷቸው ሄዱ። ደረሱ። የድርጅቱ በር ተንኳኳ። ዘበኛው በጉዳዩ ስላለበት የአብዮት ጠባቂዎቹን በቀዳዳ አይቶ ዝም አለ። ያንኳኳሉ፣ አይከፈትም። ቆይቶ ከውስጥ ሆኖ ተኮሰ ዘበኛው። ጥበቃዎቹም ተኮሱ፣ ተኮሰ፣ ተታኮሱ። ከዚያም ዘበኛው ተገደለ። ሁኔታዎች ሲረጋጉ ወደ ማተሚያ ቤቱ ተገባ። ባሻ ቅጣው ሲቆጠር 2000 ቅጂ ጎደለ። ምርመራ ተደረገ። በዚህም የተነሳ በስርቆቱ እጃቸው እንዳለበት የሚጠረጠሩና ቸልተኛ የተባሉ 16 ሰዎች ከሥራ ገበታቸው ተሰናበቱ። ከ2 ዓመት በኋላ ምንድነው ባሻ ቅጣው ያለበት ጉድለት? ለምንድነው ከታተመ በኋላ እንዳይሰራጭ የታገደው? ሳንሱር ለምን ያዘው ብለን ጥያቄ ማንሳት ጀመርን። አንደኛ ፋሽስት የሚለው ቃል ይበዛበታል ነው የደረሰን አንዱ የምርመራ ውጤት። ይህ አስቂኝ ነገር ነው። ፋሽስት የሚለውን ቃል መጠቀም ነውርነቱ አልተገለጠልንም። ቆይቶ ግን ገባን። ደርግን አንዳንዶች ፋሽስት፣ አንዳንዶቹ ደግሞ የገዛ ወገኖቹን የሚገድል ባንዳ ብለው ይጠሩት ስለነበረ መሆኑን ደረስንበት። ስለ ጣሊያን ወረራ ነው የሚያወራው መጽሐፉ። ስለዚህም ወራሪውን ፋሽስት ማለት ክፋቱ አልታየንም። ሁለተኛው የሳንሱሩ ቅሬታ ፈርጥጠው የሄዱት ንጉሥ የኢትዮጵያን ጉዳይ ለጄኔቭ ጉባኤ ለማቅረብ ልሂድ ወይስ እዚህ ሆኜ ልዋጋ ብለው ከሚኒስትሮች ጋር ሲወያዩ የሚያሳዩ ገጾች አሉ። ይህ ደግሞ ንጉሡን ዲሞክራሲያዊ አድርጎ የሚያቀርብ ነው። ስለዚህም አያስፈልግም ይውጣ አሉ። ሦስተኛው ቅሬታቸው ደግሞ በሁለተኛው የዓለም ጦርነት 20 ሚሊዮን ጦር የነበራት የሶቪየት ሚናን በሚመለከት መጽሐፉ አንድም ቦታ ላይ አልጠቀሰም የሚል ነበር። ይሄ ለእኛም ሆነ ለደራሲው አስቂኝ አስተያየት ነው። ስለ ኢትዮጵያ አርበኞች ገድል በሚያትት መጽሐፍ ላይ ሶቪየት ምን ልትሠራ ትገባለች? እንዴት ተደርጎ ነው የሚገለጸው? ብዙ ነበር ጉድለት ያሉት። አሁን አንዳንዶቹን ረስቻቸዋለሁ። ግራ ቢገባን ከሳንሱር ኃላፊው ጋር የሚተዋወቅ ሰው ፈለግን። እናም ከደራሲው ጋር ቅርበት ያለው አንድ ሚኒስትር አገኘን። ሚኒስትሩ በቀጥታ ይመለከታቸዋል። አማከርናቸው። ፍረዱልን ወይም ፍረዱብን፣ ያልተገባ አድሎ እየተፈጸመብን ነው አልናቸው። ኃላፊውንም ደራሲውንም እኛንም ጠርተው ስለ ጉዳዩ ጠየቁን። ሁላችንንም አዳመጡ። ጉዳዩ ቀላል ነው፣ እናንተው ተስማሙ ብለውን ሄዱ። ከዚያም አንድ ውሳኔ ላይ ደረስን። መጽሐፉ ተጠርዟል። እንደገና ከእያንዳንዱ አዲስ መጽሐፍ 20 20 ገጽ አውጥተን የሚቀነሰውን ቀንሰን የሚጨመረውን ጨማምረን እንዲህ እንዲህ እያልን 20 ሺውን ቅጂ አስተካክለን ከተጨማሪ ወጪ ጋር አሳተምነው። ሕዝቡ ደግሞ አስቀድሞ ከማተሚያ ቤቱ ተሰርቆ ወጥቷልና ይህንንማ መርካቶ ሄጄ ገዝቼው አልነበረም ይል ጀመር። ተዋውሶና ገዝቶ አንብቦታላ። ይህ የሆነው በ70ዎቹ መጨረሻ ነው። ይህን ያደረገው ሰው ደርግ ከወደቀ በኋላ የታወቀ የግል መጽሔትና ጋዜጣ ማዘጋጀት ጀመረ። ራሱንም የዲሞክራሲ ሐዋርያ አድርጎ መቁጠር ቀጠለ።